ሲጀመር ስለሱ አይመለከትም።
ይመለከተኛል።
አይመለከትም።
በቃሽ። ከዚህ በላይ ምንም ነገር እንድታወሪ አልፈልግም። እሺ፣ እስካሁን ታግሼሻለሁ። መውጣት ካለብሽ ከዚህ ቤት ውጪ። በእጄ ነው የምሞቺው። በእጄ ትሞቻለሽ ሜሮን። በቃሽ።
እንደውም ይኸውልሽ አንቺ ነው መሄድ ያለብሽ። ተይ በቃ ሂጂ። አንተ ማን እንዴ ቆስጦ ብላለች። ረፍ
ቆስ ነው የምትሆኚብኝ። ማንነቴን አላወቅሽም ሜሮን፣ ማን እንደሆንኩ አላወቅሽም። እሺ፣ ሁለተኛ እዚህ ቤት እንዳላይሽ። ይምጣ እሱ እናቱ ወዷለች፣ እዚህ ቤት ይገባታል። እሺ በቃሽ ሩት፣ አንቺ ነሽ የምታስጠቂኝ፣ አንቺ ነሽ የምታስጠቂኝ። ምረጪ ማን እንደምትፈልጊ። ለምንድን ነው ትናንትና ስከፋሽ እኔ ጋር ትሸሸጊያለሽ? ዛሬ ደግሞ አብርሃም ሌላ ሴት ሲያመጣ
በሰዓቱ አንተ ስለተረዳኸኝና support ስላደረገኝ thank you።
እሺ።
ነገር ግን እኔ አንተ ምርጫ ውስጥ ላስገባ አልችልም።
ሰላም እንዴት ናችሁ? ውድ ቤተሰቦቻችን፣ ዛሬም ተመልሼ መጥቻለሁኝ። ተመልሼ የመጣሁበት ዋነኛው ምክንያት ምንድን ነው? የትላንት የተለቀቀውን ቪዲዮ አይታችሁታል። ሩታ ወደ ቤት ተመልሳለች። ይህን ያደረገው ደግሞ ማርክ ነው። ያው ማርክ ከዚህ በፊት ብዙ ነገር ተፈጥሯል። ባለፈው እንዳያችሁት ከአብርሃም ጋር መጥቶ ከኔ ጋር ባለመግባባት ነው የተለያየው። አሁን ደግሞ ምን አደረገ? ጭራሽ ሩታን ወደ ቤት እንድትመለስ አደረጋት። ያደረገው ነገር ልክ አይደለም። ምክንያቱም ሩታ ስትፈልግ ነው ወደ ቤት መመለስ የነበረባት። እሱ ለምኖ እግሯ ላይ ወድቆ ምናምን እንዲያስገባት አልፈልግም። በራሷ ስሜት በራሷ ፍላጎት መመለስ አለብኝ ብላ ስታስብ ነበር መመለስ የነበረባት እና ያ ነገር ስላናደደኝ ስላበሳጨኝ ሩታን ለማውራት መጥቻለሁኝ። እርግጠኛ ነኝ ሩታ ይሄን ነገር ፈልጋ እንዳላደረገችው እርግጠኛ ነኝ። ምክንያቱም በጣም ስላስጨነቃት ነው። ቪዲዮ ላይ አይቼዋለሁ። በጣም ያስጨንቃል ልጁ እና በጣም አስጨንቋት ነው ይሄን ውሳኔ ወሰነችው እንጂ የሩታ ፍላጎት አይደለም ወደ ቤት መመለስ። እሷ ነገሮችን ትታ ለመውጣት አስባ ነበር። Even ከሀገሩ ለመውጣት ነበር ያሰበችው። ግን በመሀል እንግዲህ ይሄ ነገር ተፈጥሯል። ይሄ ነገር ልክ አይደለም ብዬ ስላሰብኩኝ ሩታን ለማውራት መጥቻለሁኝ። እንግዲህ ሩታን ወደ ቤት ሳይሆን ወደዚህ ሳይሆን መመለስ ያለብን ወደ ቀድሞ ቤቷ ለመመለስ ነው የመጣሁት። ምክንያቱም ጥሩ አፓርትመንት ተከራይቼላት እዛ ልትኖር ነበር ሀሳባችን እና ነገሮች እስኪስተካከሉ፣ ነገሮች ሲስተካከሉ ደግሞ ወደ ካናዳ ልትሄድ ሀሳብ ነው የነበረው እና በመሀል ይሄ ነገር ተፈጥሯል። ይሄ ነገር መፈጠሩ እኔ ስለማያስደስተኝ አሁን ወደ ቤት ገብቼ ሩታን ይዣት ነው የምወጣው። የምትሄድ ከሆነ ፍላጎቷ ምን እንደሆነ እንግዲህ ለእናንተም ለእኔም ግልጽ ይሆናል። ግን አልወጣም፣ እዚሁ መቆየት እፈልጋለሁ፣ አብርሃምን እዚሁ ጠብቀዋለሁ ካለች የራሷ ውሳኔ ነው። የፈለገችውን ውሳኔ መወሰን ትችላለች። በውሳኔዋ ጣልቃ አልገባም። ግን እኔ ምንድነው ዛሬ የመጣሁበት ዋነኛ ዓላማው ልክ ነው ብዬ ስላላሰብኩ ነው። ሰው ነገሮችን ከራሷ አንደበት መስማት እፈልጋለሁኝ። እውነት እዚህ ያለችበት ሁኔታ ተመችቷት እዚህ መቅረት ከፈለገች ፍላጎቷን አከብራለሁ። ነገር ግን የመጣችው አስገድደዋት ከሆነ ይዣት ለመሄድ ነው የመጣሁት። ይሄ ያው እንግዲህ የአብርሃምና የሩታ ቤት ነው። Ground ውስጥ ነው ያለሁትኝ። ያው የሩታ እንኳን አይደለም፣ ምክንያቱም ትታለት ወጣለች። ምናልባት የፍቅር ይሆናል ይሄ ቤት ብዬ ነው የማስበው። ከዚህ በኋላ ከፍቅር ጋር ይሆናል ወይ ደግሞ ከጽጌ ጋር ስለሆነ የሚሆነው ከሁለት አንዳቸው ነው ብዬ ነው የማስበው። እንግዲህ ሩታ የምትለው ምላሽ አብረን እንስማ። እንዴት ደርሻለሁ። እርግጠኛ ነኝ ሩታ እሺ ብላኝ ወደ ቤት መለሳች ብዬ ነው የማስበው። ምክንያቱም ማነው ማርክን እሺ ብላ ወደዚህ ከተመለሰች እኔም ደግሞ ስላት እሺ ብላ ትመለሳለች ብዬ ተስፋ አደርጋለሁኝ። ካልተመለሰች የእውነት ይከፋኛል። እንግዲህ ፈጣሪ ከረዳኝ አብሬያት እመለሳለሁ ብዬ ተስፋ አደርጋለሁኝ። የሚፈጠረውን አብረን እናያለን። ምን ነው? ደህና ነሽ? ምን የደነገጥሽ?
አይ ምንም አልደነገጥኩም።
በምን ምክንያት መጣሽ አንቺ?
አንተ በምን ምክንያት መጣ? እስኪ አሁን አንተ እኔ ነኝ አንተ ነህ በምን ምክንያት መጣ ተብለህ መጠየቅ ያለበት።
አልገባኝም። ለምንድን ነው የመጣሁት?
Okay፣ ደስ ስላለሽ እንኳን ደስ አለሽ። ያኔ የመጣሽው
ለምን ይዣት ልሄድ ነው የመጣሁት?
እንደዛ
ብዬ ይሄን ብነግርህ ደስ ይላል። በቃ already እቺ ልጅ ወደ ቤቷ ገብታለች፣ ደስ ብሎኛል። በማንም ሰው ገባች አልገባች እሱ የኔ ጥያቄ አይደለም። ቤት ውስጥ እንድትገባ ነው የኔ ፕላን። ስለዚህ አሁን ደግሞ እግዚአብሔር ካለ ደግሞ አብርሽን እንጠብቃለን።
እሱ ሳይሆን በመጀመሪያ ደረጃ ለምን 5 ሰዓት ነግረን መጣ ማለት ነግረን ነበር። እኔ አውርተን አልነበር ከእኔ ጋር?
ምንድን ነው ያወራነው? ሩታ ተመልሰሽ እንደምትገቢ ነው ያወራሽኝ?
እሱን ሁሉም ነገር ለአንተ እኮ መናገር አይጠበቅብኝም።
እና ደግሞ ነው መናገር ያለብሽ።
እኔ ለሁሉም ማስረዳት አይጠበቅብኝም። በመጀመሪያ ደረጃ ራሴ የሚፈልገውን ነገር ራሴ አደርጋለሁ። ሲቀጥል ደግሞ ካሜራ ይዘህ ቤት ድረስ መምጣት አልነበረብህም።
ስሚ ልንገርሽ ሩታ፣ ትላንትና ነገሮች ጠበውብኛል፣ ዓለም ጨልሞብኛል ብለሽ መሸሸጊያ አደረግሽኝ። So ዛሬ ደግሞ ስትመለሽ እዚህ ቤት ስትገቢ እንኳን ቢያንስ አላሳወቅሽኝም። እንዴ ምን አይነት ጥቅመኛ ሰው ነሽ? በጣም ጥቅመኛ ሰው ነሽ ሩታ። እንዴ ጥቅመኛ ሰው ባትሆኚ ማለት ነው። ትላንትና ነገሮች ዝም በይ ይኸውልሽ፣ ትላንትና ነገሮች እሺ፣ አንድ ነገር ልንገርሽ ሩታ፣ አንቺ በጣም ጥቅመኛ ሰው ነሽ። ምክንያቱም ትላንትና እኔም መሸሸጊያ ያደረግሽኝ ገባሽ አይደለ?
Thank you ለሱ እኔ አመሰግናለሁ። ለሱ ማንም ባልተረዳኝ ሰዓት support ስላደረገኝ thank you። ከዚህ የበለጠ ነገር ግን እኔ ለአንተ ምንም ላደርግልህ እኮ አልችልም።
እንዴት ምን ማለት ነው?
የተፈጠረው ነገር ደግሞ አስቤበት ወይም ደግሞ ፈልጌው ምናምን አይደለም። ድንገት ነው የተፈጠረው። ድንገት ነው ወደ ቤት የመጣሁት። አይ ባዶ እጄን ነው የመጣሁት። ልብሴን ያልያዝኩኝ ጫማዬ፣ ሁሉ ነገር እኮ እዛ ነው አይደል እንዴ?
ለምንድነው
ለምን ነው አይ ለምንድነው እንደማያውቅ ሰው የምትሆነው? No ቆይ አይደለም ነገሩን ነው የምልሽ።
ማነሽ አንቺ ልብስ አምጪ ለእነሱ ልብስ አምጪ ወሳጅ ምናምን ያደረገሽ ማን ነው?
ዳኒ፣ በመጀመሪያ ደረጃ ማለት ነው የምታደርገው ነገር እግዚአብሔርን ፍራ። በመጀመሪያ ደረጃ አዳምጠኝ። ሁለተኛ ነገር እቺ ልጅ ከትዳሯ ተለያይታ ከአንተ ጋር እንድትሆን የፈለግከው ስለዚህ ከአብርሽ ጋር መሆን አለባት።
አላልኩም። ከትዳሯ ትለይ
በቃ አይመለከትህም። አንተ ከዚህ ትዳር ውጣ። ከዚህ ረድተሃታል። ሰው በሌላት ሰዓት አብረሃት ነበርክ፣ እኔም አብሬያት ነበር። በቃ ከህይወቷ እንውጣ። መርጣ ትኑር እቺ ልጅ። አንተ መተህ እዚህ ቤት ጭራሽ ካሜራ ይዘህ ጭራሽ እንዴት ሳትነግሪኝ? ማነው አንተ የሚነገረህ? ማነው ምንድን ነው ለአንተ የሚነገረህ?
ሰው ስለሆንኩ ሰው ስለሆንኩ ነው።
ስለዚህ አይነገርህም። አይነገርህም።
ይኸውልሽ አንድ ነገር ልንገርሽ ማለት ነው ሩታ፣ የሆነ ጊዜ አይመለከትሽም። የሆነ ጊዜ ነገሮች ሲጠ ለምን ደግሞ አልቀስርባት?
ስነ ስርዓት ይኑር።
የሆነ ነገር ስትፈልጊ እኔ ጋር ትሸሸጊያለሽ። የሆነ ሰው የሆነ ነገር ሲያደርግሽ እኔ ጋር ትሸሸጊያለሽ።
እኔም አንተም ጋር እህቷ ቤት የምትሸሸገው እህቷ ቤት የምትሸሸገው
ተሸሽገሻል። ተሸሽገሻል። ሜሪ፣ አንቺ በሌለሽበት ሰዓት እሷ እኔ ጋር መታ ነበር አይደል እንዴ? አንቺ ነሽ ቤት መጥተሽ የበጠበጥሽን። አንቺ ነሽ ቤት መጥተሽ እና አብርሃም መጥተሽ
ትዳር እያፋታው ነው የሚመስል ቤት መጥተሽ በጣም አብርሃም ነው ይሄን ወሬም ሊያወራ የሚችል። ኧረ አፈር በገብርኤል እንዴ በቅዱስ
ምንድነው ፍላጎትሽ?
ፍላጎቷ ከአብርሃም ጋር ታርቃ መኖር።
ሜሮን አንዴ እሷ ላውራት።
አታወራትም፣ አታወራትም።
ችግርሽ ምንድነው?
ችግር አንተ ነህ ችግሬ አሁን ላይ።
ችግርሽ እኮ አንቺ ከኔ መራቅ ትችያለሽ እኮ አይደል እንዴ?
እኔ እሱን ርዕስ አሁን እዚህ ጋር እንዳታመጣው።
ችግርም ሆነብሽ እኮ
ይሄን ሁሉ ነገር የማደርገው እግዚአብሔር በሚያውቀው እኔ ምክንያት አለኝ። እሷ ወደ እሱ ጋር እንድትመለስ የፈለግኩት ነገር አንተ እንደ ወንድ እንደምን ሊገባም ላይገባም ይችላል። እኔ እንደ ሴት ግን እህቴ እስከሆነች ድረስ እች ልጅ ዳኒ ብዙ የማታውቀው ነገር ስላለ ዝም በል። እች ልጅ ከአብርሽ ጋር ብቻ ነው መሆን ያለባት። ሌላ ወንድ ጋር መሄድ No, no, no፣ አሁን የሚከፈለውን መስዋዕትነት እኔ እከፍላለሁ።
እሱን እንኳን ተይው ግን
Specially ለአንተ ደግሞ ማብራራት አይጠበቅብኝም። አንተ በጣም ስታቀኝ እኔ ሰው ሳከብር ነው። ከመጣብኝ ግን ለማንም ሰው አልመለስም። አንተ የሰጠኸኝን ነው የምመልስልህ። አንተ ያላከበርከኝን ክብር ከኔ እንዳትጠብቅ ሲጀምር። ሁለተኛ ነገር ደግሞ አንቺ ሩታ ማሰብ ያለብሽ ምንድን ነው መሰለሽ፣ እዚህ ጋር እኛ እንዳጠፋን እመኝ። እኛ አጥፍተናል። Specially እኔ አጥፍቻለሁ፣ እሱ አይመን እኔ አጥፍቻለሁ። ከቤትሽ እንዳስወጣሁሽ ከቤትሽ መልሼ ትዳርሽን መመለስ እፈልጋለሁ። ይሄ ደግሞ ግዴታ ነው።
እሱን ለማድረግ ደግሞ ሜሪ እረፍዷል።
አልረፈደም። እግዚአብሔር አንቺ ማሰብ ያለብሽ ሁሌም እግዚአብሔርን በልብሽ ያዥ። እግዚአብሔር ሁሌ ከአንቺ ጋር ነው። በእውነት ነው የምነግርሽ።
ስሚኝ ሜሪ፣ ረፍዷል።
አልረፈደም፣ አልረፈደም።
ረፍዷል። እኔ ደግሞ
አንቺ አብርሽ እንደምታፈቅሪው ያውቃለሁ። አብርሽ ያለ አንቺ መኖር አይችልም። ዛሬ ትናንትም የሰራውን ቪዲዮ ምናምን ታዩ። እሱ ዝም ብሎ የሆነ ሀሳብ መስጠት ስለፈለገ እግዚአብሔርን ነው የምልሽ፣ እግዚአብሔርን ነው የምልሽ።
አንቺ ልክ ነሽ ሜሮን። አንቺ የውሳኔ ሰው አይደለሽ። ገባሽ አይደለ? የውሳኔ ሰው አይደለሽ።
ውሳኔንማ በደንብ በቅርቡ
የውሳኔ ሰው
የውሳኔ ሰው አይደለሽ። ገባሽ አይደለ?
ዝም ብሎ ትዳር ነው እንዴ? የውሳኔ ሰው አንተ በጣም የውሳኔ ሰው ነህ።
አንድ ነገር ልንገርህ።
እሺ፣ እዚህ ሆነሽ አብርሃምን የምትጠብቂ ከሆነ የውሳኔ ሰው አይደለሽ።
በጣም ተሳስተሃል።
ምን ነው የተሳሳትኩት?
እንደዛ መስሎ ከታየ ተሳስተሃል።
ምን እየጠበቅሽ ነው?
አይደለም፣ እሱ ነው የውሳኔ ሰው።
አንድ ነገር ላስረዳ።
አንተ ነህ የውሳኔ ሰው። በጣም አሁን የምታደርገው ነገር በጣም የውሳኔ ሰው ነህ።
እንዴት የውሳኔ ሰው በእናትህ የኔ ቆንጆ፣ እኔም እሱም ማንም ምንም አያገባውም እዚህ ትዳር ላይ። ግዴታ ወደ ትዳርሽ መመለስ አለብሽ።
ግዴታ
የሚበልጥብሽ አብርሽ ነው።
ግዴታ ካልሽ እኮ አንቺ ይመለከተኛል ያልሽ ነው።
አይደለም
እኔማ እህቴ ናት፣ ይመለከተኛል፣ አንገቴን እሰጣለሁ። እህቴ ናት። ሲጀመር ይኸውልህ ይሄ ትዳር ግዴታ መቆም አለበት። ይመለከተኛል። እሷ ከአብርሽ ጋር መታረቅ አለበት። ምንድን ነው ሜሪ?
ደጋግሜ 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 ሺህ ጊዜ ደጋግሜ ነገር
እሺ፣ አትመልከተኝ እንደሱ።
አንተ እረፍ። ቆይ ዳኒ please ተው በቃ።
ንገሪኝ።
አይ አንዳንድ ጊዜ እስቲ ነገሮችን የሆነ ረጋ ማለት ምንድን ነው ሰከንድ ብለን ለማውራትም ለመወሰንም እስቲ አንዳንዴ please እንደማመጥ።
ህፃን ይሆናል። ተይው ንገሪኝ።
ሁሌ ንትርክ፣ ሁሌ ንትርክ፣ ሁሌ ጭቅጭቅ አይሰለችም? ሲቀጥል ደግሞ ሜሪ፣ እኔ ደጋግሜ ተናግሬያለሁኝ። እኔ ከእሱ ጋር የመሆን ፍላጎቴ ዜሮ ሆኗል፣ አልችልም አልኩሽ። በቀደምም እንደዛ እየተናደድኩኝ እንደዛ እየጮኩኝ ተናገርኩኝ። ማንም ሊሰማኝ ማንም ሊረዳኝ አልቻለም።
Happen አረገ።
ማንን ነው የማውቀው? ማንን?
አብርሽን።
በጭራሽ አላውቀውም።
በኢየሱስ እንኳን አንቺ እኛ አውቀነዋል። እንኳን አንቺ ማለት ነው።
የት ተቀምጠሽ ነው አብርሃምን እየተቃወምሽ አንዴ ሩታ የት ነው ያለሽው?
አንቺ ታውቂዋለሽ፣ እኔ አላውቀውም።
የት ነው ያለሽው?
አንተ እሷን ለማስወጣት
ለምን ትውጣ? በቃ እሱ እኔ ለእሱ ያላት ስሜት ይሄ ከሆነ ለእሱ ያላት ስሜት ይሄ ከሆነ ቤት ውስጥ ምንም አታደርጊም።
አትወጣም። አትወጣም።
እሱ ቤት ውስጥ ምንም አታደርጊም።
እዚህ የመጣሁት ማለት ነው።
እዚህ ምንድን ነው ግን? ቆይ
ይኸውልሽ እዚህ ቤት ውስጥ ፍቅር መታለች። ከተደብላ እንዲኖር ነው። ለእህትሽ የትኛው ነው አንቺ የምታስቢላት?
ፍቅር መጣች። ኧረ ፍቅር እዚህ ቤት አድራለች።
ፍቅርም ትምጣ እንዴት ልንገርሽ፣ እሷ መመለስ
ምን አድርጋለች? በቃ እሷ አንተ እኮ እንደ የምታወራው እራሳችሁ እንደ ንጹህ አትዩ። አንተ እኮ እሷ ቤት ውስጥ
እሺ ሜሪ፣ አንድ ነገር ልጠይቅሽ።
እሱ እንዴት ነው
ማነው ንጹህ? አንድ ነገር ልጠይቅሽ። ማነው ንጹህ?
የሚያስበው?
መልሽ።
ባለፈው ከየት ነው ያመጣልሽ? ከእነ አብርሽ ጋር ሄደን
ማነው ንጹህ?
አብርሃም።
አንቺም ንጹህ ነው፣ አብርሃም ንጹህ ነው።
የማንንም ሴት አምጥቶ እዚህ ምሳ ሲጋብዝ ፎቶ ሲያው ንጹህ ነው። ኧረ በስመ አብ!
ይሄን ነገር ከእሱ ጋር ተጋፈጪ፣ ከእኛ ጋር አይደለም። እኛ አይመለከተንም እኔ ይመለከተኛል።
እኮ አንቺም ስለማይመለከትሽ ነው።
ከእሱ ጋር አውሪ።
ሽንትሽን ገትረሽ እያወራሽ
አዎ፣ ስለ አብርሽ እያወራሁ ነው። አዎ፣ ምክንያቱም እኔ ስላበላሸሁት ነገሩን በሙሉ ውሃ ጠጪ፣ መጀመሪያ ውሃ ጠጪ።
እኮ አንቺ አበላሽው።
ተረጋጊ፣ ተረጋጊ። አሪፍ አይደለሽም። ጠጪ ውሃ። ከኔ ጋር አትጣይ። ከኔ ጋር በዚህ አይነት ጭቅጭቅ ውስጥ ነው እኔ
ሰልችቶኛል፣ ደክሞኛል። መጨቃጨቅ የምችልበት አቅም ላይ አይደለሁም።
እሺ፣ እሺ፣ ውሃ ጠጪ። እሺ፣ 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 ውሃ ጠጪ። እሺ፣ ተረጋጊ። እሺ፣ እሺ፣ ይቅርታ።
ይሰለቻል እኮ በጣም ሁሉም ነገር ሲደጋገም ይሰለቻል።
እሺ፣ ውሃ ጠጪ። እሺ፣ አንደኛ ደግሞ
እኔ በቃ በዝምታ በዝምታ
አሪፍ ጊዜ በጣም እስቲ ቅድም ስናሳልፍ የነበረውን ጊዜ ለምንድን ነው የምትቀያየሪው? በጣም አሪፍ ለምንድን ነው የመጣው?
No, no, No ይኸውልሽ እሱ መምጣትና አለመምጣቱ እዚህ ጋር ምንም ነገር matter አያደርግም።
ለምን መጣ? በቃ እኛ እኔና
ገባሽ? እዚህ ጋር ምንም ለውጥ አይፈጥርም።
ታወሩ ዝም ያልኩትኝ ስላልተመለሰልኝ ነው። እሺ መናገር
ለአንተ ማብራራት አይጠበቅብንም። Because እዚህ ውስጥ
ስለዚህ ዝም በይ በቃ ሜሪ፣ እሷ ልጠይቃት።
አትጠይቃት አትጠይቃት።
እንዴ እሷ አይመለከትሽም። ይቅርታ ሩታ፣ አንቺ እዚህ መቀመጥሽ ምን ፈልገሽ?
ቤቷ ስለሆነ ይሄ ያፈራችው ሀብት አብራ ያፈሩት ሀብት ስለሆነ
ቤቴ ስለሆነ ብቻ ሳይሆን
እሷ
ቤቷ ስለሆነች በፈለገችበት ሰዓት ሄደች፣ በፈለገችበት ሰዓት መጣች።
ሜሪ፣ እሷ ነው የጠየኩት።
እሱ ብቻ ሳይሆን ይኸውልህ ይሄ ድንገት የተፈጠረ ነገር ነው። እኔ ይኸውልህ እዚህ ቤት ለመምጣት ና እንጂ ላስረዳ። ይኸው ለጠየቅከኝ ጥያቄ መልስ ትፈልጋለህ አይደለ?
እንዲህ ነው ዳኒ፣ እንደዚህ ነው።
ለጠየቅከኝ ጥያቄ እኮ አዳምጠኛ።
አንቺ መልሽልኝ። እሷ ዝም ትበል።
እሺ በቃ አንቺ ዝም በይና ይኸውልህ አዳምጠኝ።
ሜሪ፣ አንቺ ዝም በይና እሷ ትመልስልኝ።
አዳምጠኝ። ይኸውልህ ሁሉም ነገር ድንገት ነው የተፈጠረው። እንዳየኸው እኮ ነው። ድንገት ነው የተጠራሁትኝ፣ ድንገት ነው ማርኬት ያገኘሁት። ምንም ማድረግ አልቻልኩኝም። በጣም ለመነኝ፣ እግሬ ላይ እስከ መውደቅ ደረሰ። በቃ እሱን ደግሞ ማስከፋት አልፈልግም። Because በጣም በከፋኝ በጣም በብዙ መንገድ support ስላደረገኝ እሱን ማስከፋት አልቻልኩም።
It's okay እንኳን
መጣሁ።
እሱን ግን እኔን ግን ማስከፋት ይቀልሻል።
ትክክል። እንኳን መጣሽ፣ ጥሩ ነው ያደረገው።
እኔም ማስከፋት ላንቺ ይቀላል ነው።
አንተ ድንገት ነው ሁሉ ነገር የሆነው።
ሩታ እኔን ነገሮችን እንዳለ ስሚኝ፣ እኔ አሁን እስካሁን ድረስ ይኸውልሽ ምንም ጊዜ
ወንድሜ ነው ማርቆስ እግሬ ላይ ነው የወደቀው። ሂድ ብዬ ገፍትሬ ማባረር ነበረብኝ፣ ማባረር ነበረብኝ ወይ?
እሺ፣ ይኸውልሽ።
ልክ አንተ እንደረዳኸኝ ሁሉ ማርቆስ በችግሬ ሰዓት ነበረ ረድቶኛል፣ ደርሶልኛል። ስለዚህ እሱ ማስከፋት ነበረብኝ።
ሩታ ምን እንዳልሽኝ ታውቂያለሽ?
የአንተን ስሜት ለመጠበቅ የእሱን ስሜት መጉዳት ነበረብኝ።
ምን እንዳልሽ አዳምጪኝ ሩታ፣ ምን እንዳልሽኝ ታውቂያለሽ? ስመጣ ገና ስመጣ ለአንተ መናገር አይጠበቅብኝም አልሽ።
እሺ፣ ምን?
ትናንትና ነገሮች እኔ አንዴ ሜሩን አንዴ አንዴ ላውራ ውስጥ ያለውን ነገር አንዴ ልንገርሽ ሩታ።
አይደለማ፣ ይኸውልህ፣ ሁሉንም ነገር እንዳስረዳህ expect አታድርግ ዳኒ።
እሺ ስሚኝ፣ እሺ፣ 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 ሩታ ልክ ነሽ።
ሁሉንም ነገር እንዳስረዳህ expect እንዳታደርግ።
አንዴ አንድ ነገር ብቻ ልንገርሽ።
ልንገርሽ አንድ ነገር ማለት ነው። በቃ ልክ ነሽ አንቺ፣ ጥፋተኛው እኔ ነኝ አይደለ? እኔ እያጠፋ ያለሁት። ሩታ ሲከፋሽ እኔ ጋር አትደውይልኝ፣ ሲከፋሽ እኔ ጋር መሸሸጊያ አታድርጊ። እኔ ነገሮችን መሸሸጊያ ካደረግሽ ሜሮን እሷ አትመልስልኝ።
አትደውልልህም።
ሜሮን ዝም በይ።
መጥፎም ጊዜ የለም። Already ቤቷ ናት ያለችው። አብርሽ አለ፣ አንተም ጋር እኔም ጋር አትደውልም።
መሻት ጥሪብኝ።
አመሰግናለሁ። ስሚኝ ሩታ፣ ስሚኝ ሩታ፣ ትናንት እኔን መሸሸጊያ አድርገሽኛል። ትናንት እኔን መሸሸጊያ አድርገሽኛል። መደበቂያሽ ሆኛለሁ አይደለ? ዛሬ ሰላም ሲሆን ለምንድን ነው አይመለከትም አንተ ጋር አልደውልም የምትይኝ? ለምንድን ነው የማትደውይው? ሜሮን ዝም ማለታችሁም እንዴ? እኔ እና እሷ እናውራበት፣ እኔ እና እሷ እናውራበት። አያገባሽም።
እንዳታወራ።
መውጣት ትችያለሽ። ሲጀመር ለምን መጣሽ አንቺ? ለምን መጣሽ እዚህ? ለምን መጣሽ ሜሮን?
እውነትህን ነው። ሌላ የምትለው ነገር የለህም?
ሩታ
ሌላ የምትለው ነገር የለህም ወይ?
ምን ታደርጊያለሽ?
ሜሪ ቁጭ በይ።
ሲጀመር ይኸውልህ እጅህን እንዳትሰነዝር። አንድ ነገር ልንገርህ፣ እዚህ ቤት መምጣት የሌለብህ አንተ ነህ።
እሱን እሱን እሷ ትንገርህ።
ሲጀመር ይኸውልህ አንድ ነገር ልንገርህ፣ ከ20 ደቂቃ በኋላ ስለሚመጣ ልጁ አንተን ካየ ስለሚደብረው
እሱን እሷ ትናገር።
ወደ ውጭ አይመለከትም፣ አይመለከትም።
ሩታ ሜሮን አትፈታተኝ፣ አትፈታተኝ። እንውጣ። ሩታን ይዤ መውጣት እችላለሁ። አትፈታተኝ።
ጊዜ አበባ ድፍረቱ ማሰብህ ራሱ ቁጭ በይ። ማሰብ ይዛት
ሜሮን ህፃን ልጅ አይደለችም። አንቺ አይደለሽ የምታዣት።
እንግዲያውስ በአንቀልባ ይዛት ትሄድ እንዴት ነው የሚሻለው? አንተ ስለ እሷ የምታውቀው
ሜሪ እሺ ቆይ።
ሩታ ፍላጎትሽ ለምን አትነግሪኝም?
ፍላጎቷ ከአብርሽ ጋር መኖር ችግር አለ?
አይ ሜሪ ለምን ይሄን ቃል ትደጋግሚ?
ዝም በይ አንቺ በቃ።
መደጋገም አይጠበቅብሽም። ፍላጎቴን
ከታች ሱፐርማርኬት አለ። ከዚህ ገብተህ ውሃ መቅዳት ምናምን አይጠበቅበትም። ይሄ አይነት act ጠንቅቄ አውቀዋለሁ።
አመሰግናለሁ።
ጽጌን ባለፈው እንዲህ ስታሳብዳት የነበረው በእንደዚህ አይነት act ነው። በጣም ነው ጠንቅቄ የማውቀው። እኔ ሲጀምር እንደሱ አላብድልህም። ማንም አላብድልህም።
ሩታ ፍላጎትሽን ንገሪያት አንቺ።
ፍላጎቷ ነገርኩህ እኮ እንዴ አታየውም እንዴ? እስኪ ቤቱን ይኸው እንዳለ ሙሉ አብርሽ አብርሽ አይሸትህም እንዴ? ቤቱን እስኪ ይኸው ምንድን ነው የምትፈልገው አንተ?
እኔ ሩታ ሩታ ነው የሸተተኝ። ይቅርታ።
እሱ ሊሸት አይችልም።
ሜሪ አረፍ በይ፣ አረፍ በይ።
ተነክተሃል። አይመለከትም፣ አይመለከትም።
ረጅም ሰዓት መቆም ጥሩ አይደለም አንቺ።
ችግር የለውም። የሚያቋቁም ነገር ካለ ይቆማል። ችግር የለውም።
ሜሪ ቁጭ በይ፣ ቁጭ በይ።
ጥቅም አልፎ ነገር ተጫዋች ነሽ፣ በጣም ትጫወቻለሽ። ለማንኛውም አረፍ በሉ እስኪ። ሩታዬ የምትይዢው ነገር ካለሽ ወይ እዚህ ያመጣሽው ነገር ካለ ያዥውና እንውጣ።
ኧረ ዳኒ በመድኃኒዓለም ይዤሃለሁ። በቃ በእግዚአብሔር ብቻህን ነው የመጣው፣ ብቻህን ውልቅ በል በቃ ውልቅ በል በቃ በእግዚአብሔር።
እየረበሽኝ ነው፣ ልብላበት፣ እየረበሽኝ ነው። ምን አንቺ እንዲያመጣሽው ብዙ ደግሞ የተበላሸ ነው። ምን ሆነሽ ነው ሜሪ? እንዴ ደህና ነገር ገዝተሽ አትመጭም? እንደ አይንሽ አይደል?
ዓይንህ ይጥፋ፣ ዓይንህ ይጥፋ።
አሁን በአንቺ ቤት ሙዝ ምናምን ይዘሽ መጥተሽ ጠይቀሻታል። ደህና ሙዝ እንኳን ይዘሽ አትመጭም
ወይኔ ጉዴ! ሜሪ please ቁጭ በይ።
ወይ የሆነ ነገር ላክልኝ ምናምን ብትይኝ እኔ ብር ልክልሽ ነበር።
እየመሰለሽ ነው፣ ግን በጣም ነገሮችን ራሱ disturb እያደረግሽ ያለሽው አንቺ ነሽ። Please ቁጭ በይና በሰከነ መንፈስ እንነጋገር። በቃ ቁጭ በይ please።
ሜሪ አረፍ በይ እስኪ። ትንሽ ሰውነትሽን ሊከብድሽ ስለሚችል አረፍ
ዳኒ አንተ ደግሞ ለምንድን ነው ሌላ ነገር እያወራሽ እሷን የምታበሳጫት?
ከትዕግስቴ በላይ እየሆንክ ነው። እረፍ።
ማይሆን act እያሳየ ልጅቷን እያበሳጫት ነው። እረፍ በቃ።
ሩታዬ አንቺ አረፍ በይ ይልቅ ችግር የለውም። እንደውም ትንሽ እንቅስቃሴ ብታደርጊ ሜሪ አይሻልም?
ለምን እንደደቀንክ ነው ያልገባኝ። ሲጀመር እኔ ኡፍ ኧረ እኔ ሰላሜን የናፈቀኝ አሁን
Hello፣ ወይ ሰላም ነው? እንዴት ነህ? አለ እግዚአብሔር ይመስገን። አዎ፣ ምን ይሁን የገባው? አዎ፣ አዎ። የቱ ጋር? እዚህ እንትኑ ጋር።
ችግርሽ ምንድን ነው? እናቱ ወልዳለች። አንተ እዚህ ትመጣለህ፣ አያገባሽም። አብርሃም እዚህ ቤት የማምጣት መብት የለሽም። አንቺ እዚህ ቤት አብርሃምን ማምጣት መብት የለሽም። እሷ ነች መብት ያላት።
ከእኔ ጋር ነው የምትነጋገሪው? ጭራሽ ከእሱ ጋር
ለምን ነው የማትሄጂው?
ሲጀመር አንቺ ስለእሱ አይመለከትም።
ይመለከተኛል።
አይመለከትም።
ያገባኛል። በቃሽ። ከዚህ በላይ ምንም ነገር እንድታወሪ አልፈልግም። እሺ? እስካሁን ታግሼሻለሁ። መውጣት ካለብሽ ከዚህ ቤት ውጪ። በእጄ ነው የምሞቺው። በእጄ ትሞቻለሽ ሜሮን። በቃሽ።
እንደውም ይኸውልሽ አንቺ ነው መሄድ ያለብሽ። ተይ በቃ ሂጂ። አንተ ማን እንዴ ቆስጦ ብላለች። ረፍ
ቆስጦ ነው የምትሆኝብኝ። ማንነቴን አላወቅሽም ሜሮን፣ ማን እንደሆንኩ አላወቅሽም። እሺ፣ ሁለተኛ እዚህ ቤት እንዳላይሽ። ይምጣ እሱ እናቱ ወልዷል። እዚህ ቤት ይገባታል። እሺ በቃሽ ሩት፣ አንቺ ነሽ የምታስጠቂኝ፣ አንቺ ነሽ የምታስጠቂኝ።
ስነ ስርዓት።
ምረጪ ማን እንደምትፈልጊ። ለምንድን ነው ትናንትና ሲከፋሽ እኔ ጋር ትሸሸጊያለሽ? ዛሬ ደግሞ አብርሃም ሌላ ሴት ሲያመጣ
ይኸውልህ በሰዓቱ አንተ ስለተረዳኸኝና support ስላደረገኝ thank you።
እሺ።
ነገር ግን እኔ አንተ ምርጫ ውስጥ ላስገባ አልችልም።
ስለዚህ ምንድን ነው ታዲያ የምትፈልጊው? እኔ ጋር ምንድን ነው የፈለግሽው?
ጓደኛዬ አለቀ። ከዛ የዘለለ ነገር ሊኖረን አይችልም። እንደዛም እንዳታስብ።
በቃሽ ሩታ። እኔ ደግሞ ሲጫወቱብሽ ማየት አልፈልግም። ከዚህ በላይ ሲጎዱሽ ማየት አልፈልግም።
ማንም አልተጫወተብኝም።
እየተጫወተብሽ ነው።
ችግር የለውም።
ቤትሽ ውስጥ ሴት ያመጣል።
ችግር የለውም። እኔ እንዴት መመለስ እንዳለብኝ ለእኔ ተውልኝ።
እንዲህ ነው የምመልሽለት።
ሁሉንም ነገር አድርጌው አሳያለሁ። ማለት አይጠበቅብኝም።
ሩታ ጠንካራ አይደለሽ፣ ሰው ያስፈልግሻል ከጎንሽ። ተረጋጊ። ስሚ
ፈጣሪ ሆይ፣ ኧረ እኔ የት ልሂድ?
ሩታ ልንገርሽ፣
እኔ የት ልሂድ? በእናታችሁ በቃ ወይኔ፣ ለምን ነው የማትተውኝ ግን?
እሺ ስሚ ሩታ፣ እኔ ችግር የለውም መተውም ካለብኝ ተውሻለሁ፣ ግን በዚህ ሰዓት መተው አልችልም። ሩታ ብቻሽን ነሽ፣ ሰው ያስፈልግሻል። እኔ ስለማዝንልሽ ነው የማደርገው።
ይኸውልህ ዳኒ፣ አንተ እኔን ለመርዳት በተጓዝክ ቁጥር የአንተ ህይወት እየተጎዳ ነው። አንተ ማግኘት ያለብን ነገሮች በሙሉ እያጣ ነው። ስለዚህ በቃ thank you፣ ከዚህ በላይ አስፈላጊ አይመስለኝም።
ችግር የለውም።
አንተ እስከ ዛሬ ድረስ ስለረዳኸኝ በጣም አመሰግናለሁ። አሁን ግን በራሴ ሁሉንም ነገር ማድረግ ስለምችል አቅሙም ስላለኝ ችግር የለውም። ይኸውልህ አልታየህም እኮ አንተ ከሜሪ ጋር በማይሆን አኳኋን እየተጣላ ነው ያለው።
ከሜሪ ጋር አይደለም፣ ይኸውልሽ ከሜሪ ጋር ብቻ አይደለም፣ ከሁሉም ሰው ጋር በቃ
በቃ ከሁሉም ሰው ጋር እየተጋጨ ነው። ሶስቱ ነገር ማብቃት አለበት፣ ማብቃት አለበት።
አንቺ የተጎዳሽ እኔ መተው አልቻልኩም።
ወይኔ ጉዴ!
ያንቺ ጉዳት ማየት አልቻልኩም ሩታ። እንዴ ሰዎች ሲጎዱሽ እያዩ ለምን ዝም ልበል? እኔ እኮ ብዙ ነገር እየተባልኩ ነው፣ ብዙ ነገር እየተሰደብኩ ነው፣ ብዙ ነገር እያሉ ነው።
ይኸውልህ እኔን የጎዳኝ የመሰለው አብርሽ ነበረ። ችግር የለውም። እሱንም ጉዳቱ እንዳበቃ አልተረዳውም።
እኔ ይኸውልሽ ብዙ
እሱ ጉዳቱ እንዳበቃ አልተረዳውም። አሁንም እየጎዳኝ ነው። አሁንም እየቀጠለ ጉዳቴ እንደቀጠለ ነው የሚያስበው። ያ ነገር ግን አክትሟል።
ሩታ አሁንም እየታመምሽ ነው። እኔ ይታየኛል፣ እየተጎዳሽ ነው ያለሽው።
ኧረ ወይኔ ይኸውልህ፣ እኔ የምጎዳው ማለት ነው እናንተ አልረዳ ብላችሁ እናንተን ለማስረዳት የሚሄድበት ርቀት ነው እኔን የሚጎዳኝ።
በቃ እኔ ጉዳትሽን አልፈልግም። ምንድን ነው? እሺ፣ ምንድን ነው? እሺ ምንድን ነው የምትፈልጊው?
እኔ እሱ እኔን እየጎዳኝ አይደለም፣ አይምሰልህ፣ አትሳሳት።
እየጎዳሽ ነው።
ወይኔ
አንቺ በምትኖሪበት ሴት ይዞ ሲመጣ ከሌላ ሴቶች ጋር ቪዲዮ ሲሰራ እየጎዳሽ እኔ ማንም ሰው ይሄን አልተመለከተም።
የራሱ ጉዳይ፣ የራሱ ጉዳይ። ይሄ ነገር እኮ ግን አበቃ እኮ አበቃ። አለች አሁን የቱ ጋር ነች ያለችው? አሳይኝ እስኪ። አለች አለች ወይ አሳይኝ፣ የቱ ጋር ነው ያለችው? ድጋሚ እዚህ ቤት ትምጣና እኔ የማደርገውን አሳያለሁ። እኔ እንዴት እንደማደርግ አሳያለሁ። ችግር የለውም እሱ ለእኔ ተወው። አይደለም እሷ እሱም አይገባትም። አይገርምህም? አይደለም እሷ እሱ አይገባም።
እሺ ሩታ ችግር የለውም። አንቺ ጠንካራ ሁኚ። ችግር ይኸውልሽ እኔ ከአንቺም ከነሜሪም ከሁላችሁም ችግር የለውም። መርቄ መሄድ እችላለሁ። ምንም ችግር የለውም።
ይኸውልህ፣ ይሄንን የማደርገው
ግን አንድ የአንቺ ደህንነት ላረጋግጥ በቃ እኔ አንቺ ደህና እንደሆንሽ ካወቅሁ ሁላችሁም ትቼ መሄድ እችላለሁ።
ይኸውልህ፣ ይሄንን የማደርገው ስማኝ፣ ያንተ ህይወት ይኸውልህ እየተበጠበጠ ስለሆነ ነው ይሄንን ይሄንን
ችግር የለውም። ይሁን ታዩ የኔም ታዩ ችግር አቅም አለኝ እችለዋለሁ። ብዙ ነገር እየተባልኩ ነው። ብዙ ነገር እያሉ ነው ሰዎች፣ በጣም ብዙ ነገር እያሉ ነው።
እሺ፣ እሺ።
እችለዋለሁ። ለአንቺ ስል እችለዋለሁ።
አሁን ግን መብቃት አለበት። በቃ መብቃት አለበት። አሁን እኔ ነገሮችን በራሴ
ምንድን ነው ፍላጎትሽ? ከህይወትሽ እንድወጣ ነው?
ዳኒ፣ እኔ መርዳት ትፈልጋለህ?
ንገሪኝ ሩታ፣ ከህይወትሽ እንድወጣ ማገዝ ስለምፈልግ ነው።
እኔ ማገዝ ትፈልጋለህ?
አዎ፣ እፈልጋለሁ።
እሺ፣ አሁን ላይ በምታስፈልገኝ ሰዓት እጠራለሁ። እስካሁን ስላደረክልኝ ነገር ግን በጣም thank you so much። ይህንን ስል ግን በጣም ይቅርታ አድርግልኝ ዳኒ።
እኔ እንደመጠቀሚያ ነው የምታስቢው?
No ወይኔ በፈጣሪ ይኸውልህ፣ እኔ ይኸውልህ በጣም ነው የረዳኝ ከዚህ
ሩታ እኔ እኮ ለአንቺ ስለማስብልሽ እንጂ እንደዚህ አይነት ስብዕና ኖሮኝ አይደለም።
እሺ፣ አንዴ እንዳስረዳ ትፈቅድልኛለህ?
ገባሽ አይደለ? እንደዚህ አይነት ስብዕና ኖሮኝ አይደለም።
ኧረ አንተ እንኳን ስማኝ፣ ኧረ አንተ እንኳን ስማኝ።
ስለምታሳዝኚኝ ነው የማደርገው። እድሜ ልክ የሰማሁሽ ሩታ፣ በምታስፈልገኝ ሰዓት ላይ ብቻ ትመጣለሽ። እኔ እንደዚህ እንዴት እንደዚህ ትይኛለሽ ሩታ?
እንደዛ ለማለት
አላሳዝንሽም?
ይቅርታ ዳኒ፣ ዳኒ እንደሱ አይደለም please።
ይህ ሁሉ ነገር የምባለው እኮ ለአንቺ ስል ነው። አላሳዝንሽም? አታስቢልኝም?
ይኸውልህ እኔ እግሬ ላይ ወድቆ ቃል አስገብቶኛል ማርቆስ።
ሩታ
ስማኝ፣ ሁሉንም ነገር ይኸውልህ ለእሱ ቃል ስለገባሁለት ስለጸጸተኝ ነው። ይኸውልህ አንተ ሜሮንም ማንም እንደማይመጣ ነበር እያወራሁት የነበረው። አሁን ግን የሁሉ ነገር ተፈጥሯል። እሺ እሱንስ ምን ላድርገው? ወንድሜ እኮ ነው፣ ወንድሜ ነው።
ባስፈለግሽ
ይኸውልህ እሱ በረዳኝ ሰዓት፣ ይኸውልህ እኔ በተጎዳው ሰዓት እሱም ረድቶኛል፣ አንተም ረድተኛል።
እኔ ነው ከፍት ቤት።